بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ እህትና ወንድሞች እንዲሁም የነሽር ቲዩብ ተከታታይ የሆናችሁ እህትና ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሁሉ የአላህ ጥበቃ ከእናንተ ጋር ይሁን እያልኩኝ ዛሬም እንደተለመደው የቁርአን ቲላዋ ፕሮግራም መጥቻለሁኝ። ከዚህ በፊት ያው የቃኢደቱ ኑራንያ ፕሮግራም ነበረን። ነገር ግን አንድ አልፎ አንድ ነው ፕሮግራማችን። በሚቀጥለው part ደግሞ የቃኢደቱ ኑራንያ ትምህርት ይኖረናል ማለት ነው። ከዛም በኋላ ደግሞ እንዲሁ የቲላዋ ፕሮግራም ይኖረናል ማለት ነው። በዚህ መልኩ ነው የምንሄደው እና እየተረዳችሁና እየተጠቀማችሁበት እንደሆነ ሙሉ ተስፋ አለኝ። እንዲሁም ሀሳብና ጥያቄ ካላችሁ በ comment ላይ ልታሳውቁኝ የግድ ነው። የምናስተካክለው ነገር ሊኖር ይችላል። እሱን comment ላይ ልታሳውቁን የግድ ነው ማለት ነው። ዛሬ ሱረቱል ኢኽላስን ይዤላችሁ መጥቻለሁኝ። ሱረቱል ኢኽላስ ብሎ ማለት ያው አራተኛ part ነው ማለት ነው። ከፋቲሃ ጀምረን ነው እያየን ያለነው። ሱረቱ ናስን እና ሱረቱል ፈለቅን አሳልፈናል ከዚህ በፊት። ዛሬ ላይ ሱረቱል ኢኽላስን ቀለል ባለና በለናንተ በማያስቸግር ዘዴ ወይንም አቀራረብ ለማቅረብ እሞክራለሁ ማለት ነው። በጥሞና ተከታተሉኝ። አንዴ ሙሉ እናነባዋለን። ከዛ በኋላ በእሱ ላይ ያሉ ሙላሐዛዎችን የምናነሳ ይሆናል ማለት ነው። የላ ወደ ቅርአቱ እንጀምር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد። በዚህ መልኩ እናነባዋለን ስናነበው ማለት ነው። በስመላን ከዚህ በፊት ሰፋ ባለ መልኩ እና ዝርዝር ሀሳባቸውን አይተናል። ዛሬ ላይ አንደግመውም፣ በራሳችሁ ግን ተለማመዱት ማለት ነው። ወደ ቁርአኑ ስንመጣ ቁል ሁወ ስንል ከዚህ በፊት አይተነዋል። ቁል ቃፍ ግዴታ መወፈር አለበት ብለናል። ላም ላይ ስንደርስ ላም በይንያ የሚባል ባህሪ ይኖረዋል። ትንሽ ቆየት እንልበታለን ብለናል። ቁል ሁወ አላሁ። እዚህ ላይ ነው ብዙ ጊዜ የምንሳሳተው። አላህ የሚለው ቃል በማንኛውም ጊዜ ከሱ በፊት የነበረው ፊደል ፈትሐ ወይንም ዶማ ሆኖ ከመጣ ላመል ጀላላህ ወይንም ይህ አላህ የሚለው ቃል ይወፍራል ሁልጊዜ። ይህ ቃዒዳ ነው፣ ህግ ነው የያዙ። ከሱ በፊት ያለው ፊደል ግን ሐረካው ከስራ ከሆነ አላህ የሚለው ቃል እንዲሁ ይቀጥናል። ለምሳሌ ቢስሚላህ ላይ ማየት ይቻላል። ቢስሚላህ ስንል አላህ የሚለው ቃል ይህ ነው ከሀምዝ ጀምሮ። ከሱ በፊት የነበረው ፊደል ግን እንደምታዩት ሚም ነው፣ ከስራ ነው። አያችሁት? ስለዚህ ቢስሚላህ ብሎ ማንበብ ስህተት ነው የሚሆነው ማለት ነው። በዚህ መልኩ ልትይዙት ይገባል። ፈትሐና ዶማ ቀድሞት ከመጣ እናወፍረዋለን ማለት ነው። ቁል ሁወ አላህ ብለን እናነባዋለን። አሐድ ስንል ዳል ቀልቀላ ፊደል ነው። እሱን ከዚህ በፊትም ቢሆን አይተነዋል። ቁል ሁወ አላሁ አሐድ፣ አላሁ አላሁ ነው የምንለው።
الله الصمد፣ الله الصمد። ሷድ ትንሽ እንቆይበታለን። ማንኛውም ሸዳ የሆነ ፊደል ሁለት ፊደል እንደሆነ አድርጋችሁ እሰቡት። ለዛ ሲባል የሁለት ፊደል መጠን ያክል እንቆይበታለን ማለት ነው። ይህ ብሎ ማለት ሁለት ፊደል የሚያስነብብ ወይንም የሚያስቀራ ጊዜ ያክል አንድ ፊደል ሸዳ ሆኖ ሲመጣ በሱ ላይ መቆየት ግዴታ ነው። አላሁስ ሰመድ ነበረ ለያይተን ብንጽፈውና ወይንም ደግሞ ለያይተን ብናነበው እንደዛ ነበር የሚሆነው። ሸዳው ግን የመጣው አንዱን ሷድ ተክቶ ነው ማለት ነው። ስለዚህ የሁለቱን ሷድ ጊዜ ያክል እንቆይበታለን። አላሁ ሰመድ እንላለን ማለት ነው። ለም የሊድ ወለም ዩለድ፣ ለም የሊድ ወለም ዩለድ። ሚሞቹ ላይ ወይንም ደግሞ ስኩን ስኩን ሲሆኑ ትንሽ እንቆይባቸዋለን። ወለም የኩን ለሁ ኩፉወን አሐድ፣ ወለም የኩን ለሁ ኩፉወን አሐድ በማለት ማንበብ እንችላለን ማለት ነው። በጣም ቀላል ነው። ቀለል ባለመልኩ ነው እያሳየኋችሁ ያለሁት እና የሱረቱል ኢኽላስ ማብራሪያ ይህንን ይመስላል። በዚህ ሱራና በዚህ አርዕስት ላይ ጥያቄ ካላችሁ እንዲሁም በ comment ላይ ያሳውቁኝ። በቀጣይ part ስመጣ እሱን የማብራራ ይሆናል፣ ወደ ቀጣዩ ከመግባቴ በፊት ማለት ነው። የዛሬው ትምህርታችን ይህንን ይመስላል። እንዳይረዝምብን ያክል እስከዚህ ድረስ የሚበቃን ይሆናል። Share እና subscribe እያደረጋችሁ ለሌሎች እህቶችና ወንድሞች አድርሱ፣ ተደራሽነት ይኑረው። والسلام عليكم ورحمة الله وبركاته።